ሰላም የቻናሌ ቤተሰቦቼ፣ ዛሬ ደግሞ ጀማሪ ዩቲዩበሮች ሊሳሳቱት የሚችሉ አምስት መንገዶችን እነግራችኋለሁ። እነዚህን አምስት ነገሮች አብዛኛ ጀማሪ ዩቲዩበሮች ስለምትሳሳቱት ካሁኑ እኔም ማደርገውን ተከትላችሁ ብታደርጉ ቻናላችሁ በቀላሉ በትንሽ ቀናት monetize ሊሆን ይችላል። ወይንም ደግሞ በቀላሉ ኢትዮጵያ ውስጥ ናችሁ country ያችሁን በመቀየር ብር ወይንም የኢትዮጵያ የአሜሪካን USD ብር፣ የአሜሪካን USD ዶላር የምታገኙበትን አንድ የዩቲዩብ መንገድ አለች። ያችን መንገድ እኔም ማደርገውን ተከትላችሁ ብታደርጉ እመኑኝ ቻናላችሁ እንኳን monetize ቢሆን ዶላር ነው የሚከፍላችሁ፣ የኢትዮጵያ ብር ሳይሆን ማለት ነው። ምክንያቱም ኢትዮጵያን support ስለማያደርጋት ዩቲዩብ ከዚህ በፊት ኢትዮጵያን ተጠይቃ ስለነበረ አልፈልግም ስላለች አሁን ላይ ኢትዮጵያ ውስጥ የኢትዮጵያ country ከተጠቀማችሁ ወይንም country ካላረጋችሁ ለምን 1 ሚሊዮን watch hour አይኖራችሁም? በጭራሽ ሊከፍላችሁ አይችልም። ካሁኑ እኔ የማደርገውን በማስተካከል በቀላሉ ኢትዮጵያ ውስጥ ናችሁ country ያችንን ቀይረን እንዲሁም ደግሞ currency ያችንን USD አርግተን ከፈለጋችሁም የኬንያም ሆነ የተለያዩ ሀገሮች አሉ፣ ብቻ ኢትዮጵያ እንዳታደርጓት። ካሁኑ በቀላሉ ኢትዮጵያ ውስጥ ነን ዶላር የምናገኝበት አንድ የዩቲዩብ ቻናል መንገድ አምስት መንገዶች አሉ። እነዚህን ካሁኑ ተከታተሉ፣ አለበለዛ ብር አታገኙ ማለት ነው። ወደ ቪዲዮ። መጀመሪያ እዚህ ጋር search bar ላይ ትሄዱና ዩቲዩብ ብላችሁ search ታደርጋላችሁ። ያለምንም ሳተራርቁ ማለት ነው። ምንም ነገር ሳተራርቁ search ታደርጋላችሁ። ከዛ ልክ እንደኔ ላፕቶፕ እንዲሆንላችሁ ከፈለጋችሁ እዚህ ጋር ከታች እንደምትመለከቷት desktop site የሚለው አሁን እኔ on ስላረኩት ነው። Off ከሆነ እናንተ on ታደርጋላችሁ ማለት ነው። ልክ እንደ PC እንዲመስልላችሁ እንደ ላፕቶፕ፣ ምክንያቱም ያለዚህ ማስተካከል አትችሉም። ከዛ እዚህ ጋር ትገቡና ከዛም profile ኣችሁን ትነካላችሁ። ከነካችሁት በኋላ YouTube Studio የሚል እዚህ ጋር ቀስት ያለበት ቦታ እሱን አንድ ጊዜ ትነካላችሁ። ወደ YouTube Studio ከገባን በኋላ ስህተታችሁን እዚህ ጋር ታያላችሁ ማለት ነው። ወደ ታች ዝቅ ትሉና እዚህ ጋር የ setting icon አለች እዚህ ጋር ከታች ማለት ነው። Setting ምልክቷን ትነካላችሁ። Setting ላይ ስትገቡ አንደኛው ስህተት currency ውን ማስተካከል አለባችሁ። ስትከፍቱ ሌላ currency ከሆነባችሁ USD ወይንም የአሜሪካን ዶላር ታረጋላችሁ። ልክ እንደዚህ ማለት ነው። ሁለተኛው ነገር ደግሞ ቻናል የሚለውን ትነኩና ከነካችሁ በኋላም እዚህ ጋር ዋናው ነጥባችን እዚህ ጋር ነው። Select እዚህ ጋር country of residence የሚል አለ። እሱን ትነካላችሁ። ከነካችሁት በኋላ መጀመሪያ የመጀመሪያውን ስህተታችሁን አይታችሁታል። ሁለተኛው ስህተታችሁን ደግሞ እዚህ ጋር እዩት። በጭራሽ ወደ ኢትዮጵያ የሚል country አለ እዚህ ጋር ማለት ነው። ከመጣላችሁ እንኳን ነገር ግን እናንተ ኢትዮጵያ እንዳታደርጉት ቢያንስ ወደ ዩናይትድ ስቴትስ ብትቀይሩት ይመረጣል እላችኋለሁ ማለት ነው። ኢትዮጵያ ነው የምናደርገው ምክንያቱም ያለንበት ኢትዮጵያ ነው ምናምን ካላችሁ በጣም ተሳስታችኋል። ምክንያቱም ዩቲዩብ ከዚህ በፊት የዛሬን ስንት ዓመት እንደሆነ ባላውቅም ኢትዮጵያን ዩቲዩብ ውስጥ ላስገባሽ ብሎ ፍቃድ ቢጠይቃትም ኢትዮጵያ ግን አልፈልግም ስላለች አስወጥቶታልና ኢትዮጵያ ብትሉም ምንም ነገር ለውጥ ስለሌለው አንደኛ US ብታደርጉት ጥሩ ነው የምላችሁ ምክንያት እዚህ ጋር አሁን ታዩታላችሁ። US ለምን እናደርጋለን የውጭ ስልክ ቁጥር የለንም ምናምን ልትሉ ትችላላችሁ። ነገር ግን በጭራሽ እንደዛ አይላችሁም። ዩናይትድ ስቴትስ እናደርጋለን ማለት ነው። ከፈለጋችሁም ካናዳ ማድረግ ትችላላችሁ፣ ሌላም ማድረግ ትችላላችሁ። ከዛ ሁለት አላችሁ። ሶስተኛው ደግሞ ቻናላችን በቀላሉ እንዲገኝ የሚረዳንን እዚህ ጋር keyboard፣ add keyword የሚል አለ። እዚህ ጋር መጻፍ አለባችሁ ማለት ነው። እዚህ ጋር ለምሳሌ ሁቴች ስል ከዛ go የሚለውን ስነካው ልክ እንደምታዩት ይቀያየራል። ከዛ ሰዎች search ሲያደርጉ ምን አይነት ነው search ሊያደርጉ የሚችሉ በዚህ ሰዓት ብላችሁ ለምሳሌ music ብትሉ ሰዎች music search ያደርጋሉ። ይሄንንም ብትሉ ራሱ search ሊያደርጉት የሚችሉት ማለት ነው ትጽፋላችሁ። I think የኔ ቻናል ስላልሆነ ይሄ። ከዛ ይሄንን ነገር ካስተካከላችሁ በኋላ አሁን እዚህ ጋር ቆጥራችኋል መቼም የራሳችሁን ስህተት ማለት ነው። ከዛ feature eligibility ባላችሁ ማለት ነው። ከገባችሁ በኋላ standard feature የሚል አለ። እሱ በርቶ ነው የሚጠብቃችሁ። ምክንያቱም ቻናላችን active ሲሆን ወይንም ደግሞ ቪዲዮ upload ስናደርግ፣ playlist ስናደርግለት፣ add collaborative playlist ም ድጋሚ ማለት ብዙ playlist ኦችን add ስታደርጉ ምናምን ይሄ ይበራላችኋል። የምር ነው የምላችሁ፣ እዚህ ጋር ያለምንም ውሸት የፈለገ YouTuber ኦች ጋር ብትሄዱ የማይዋሿችሁ ነገር ልንገራችሁ። እነዚህ ሶስት ነገሮች እንደዚህ አረንጓዴ ካልሆኑ በጭራሽ ዩቲዩብ account ኣችሁ monetize ሊሆን አይችልም። እና ይሄ ሁለተኛ፣ አሁን አንደኛው ራሱ ቪዲዮ ስት post ቱ ነው enable የሚለው ወይንም አረንጓዴ የሚያበራላችሁ። ሁለተኛው ደግሞ እንደምታዩት ሁለተኛው ደግሞ standard feature፣ ያ አንደኛ በርቷል። ሁለተኛው verify phone number የሚል አለ። እዚህ ጋር አሁን live ለመግባት፣ custom thumbnail ለመስራት፣ ቪዲዮ longer ከ15 ደቂቃ በላይ እንድንለቅ የሚረዳን ነው። ከዛ verify የሚለውን ትነካላችሁ። Verify የሚለውን ከነካችሁ በኋላ ስልክ ቁጥር ታስገባላችሁ። እዚህ ጋር አሁን እዩት፣ የኢትዮጵያ ስልክ ቁጥር ይቀበላል። የፈለጋችሁትም ማስገባት ትችላላችሁ። አብዛኛው YouTuber ኦች ሲሞሉ ፎርሙን እንደዚህ ነው። ቅድም እንደምታዩት ዩናይትድ ስቴትስ ስላደረገብን እንቀይረዋለን ማለት ነው። ከዛ እዩት፣ እንደምታዩት ቅድም ኢትዮጵያ የሚል አልነበረም። አሁን ግን ኢትዮጵያ የሚል መጣልን። ከዛ ስልክ ቁጥር እናስገባለን ማለት ነው። ከዛ get code፣ ለምሳሌ አሁን text እንዲያደርግላችሁ እዚህ ጋር አለ። አሁን text እንዲያደርግላችሁና እንዲደውላችሁ አለ በ voice ማለት ነው። ነገር ግን እኛ text ነው፣ በ message እንዲላክ ነው። ከዛ get code ስትሉ እሱ ሰከንድ ይልክላችሁ። በሰከንድ እዚህ ጋር እንደምታዩት ይቆጥራል። በዚህ ሰከንድ ውስጥ እንዲገባ እሱ ይልክላችኋል ማለት ነው። ይሄ two step verification እንደማለት ነው። እንደዚህ ካስገባም በኋላ submit እንላለን ማለት ነው። አሁን እንደምታዩት ይህን ስታደርጉ ልክ ከጎን አሁን ከኔ ከዚህ ቪዲዮ ከጎን እንደምታዩት የኔን about፣ የቻናሌን about መቼ እንደተከፈተ ምናምን ስታዩት ዩናይትድ ስቴትስ ነው የሚላችሁ ማለት ነው። ይሄ መምጣት አለበት ግዴታ። ከዛ back ምልክት እንነካና እንመለሳለን ማለት ነው። ከዛም እንደምትመለከቱት የቻናሌ ቤተሰቦቼ ሁለተኛው ምን አለ? Right enable ምልክት አምጥቷል። ሶስተኛው ነገር ደግሞ ምንድነው ካላችሁኝ የሶስተኛው ደግሞ በጣም ብዙ ምርጫዎች አሉ። Channel history መታየት አለበት። ማለትም ቪዲዮ ስት post ቱ የእናንተን about ቻናላችሁን፣ ስለ ቻናላችሁ ሙሉ መረጃ ማወቅ የሚፈልጉበት ቦታ ሲነኩ ከዩናይትድ ስቴትስ መጨረሻ መጀመሪያ ዩናይትድ ስቴትስ ይላል። ከዛ ቻናላችሁ መቼ እንደተከፈተ፣ መጨረሻ ላይ ደግሞ የቪዲዮአችሁ view፣ አጠቃላይ view ማለት ነው። ያሃ አንደኛ ያሃ ነው። ሁለተኛም ደግሞ ከዚህ በፊት እንደሰማሁት ከሆነም እዚህ ጋር እንደምታዩት video upload more video daily፣ በየቀኑ ቪዲዮ መልቀቅ፣ በየቀኑ ቪዲዮ ስትለቁ፣ create more short day፣ ከፈለጋችሁ ሙሉ ቪዲዮ ማድረግ ትችላላችሁ፣ ከፈለጋችሁ አጫጭር፣ እንዲሁም ደግሞ live stream እንድገቡ ነው። ይሄ እንድትገቡ የሚረዳችሁ ነው። ይቅርታና በየቀኑ ቪዲዮ እንድትለቁ ይረዳችኋል። እናም ደግሞ አጫጭር ቪዲዮዎችን በየቀኑ እንድትለቁ ይረዳችኋል። እናም ደግሞ live እንድትገቡ ይረዳችኋል። ይሄንን ደግሞ እኔ እንደማውቀው ከሆነ እኔ በሁለት አይነት ወሬ ነው የሰማሁት። ለእናንተ ሁለቱንም ልንገራችሁና ሞክሩት። አንደኛው ነገር ከየ YouTuber ኦች ጋር comment መጻጻፍ፣ channel history የሚባለው ያህ መሰለኝ I think። ስትለኩት እዚህ ጋር follow our community guidelines to build channel history. For most creators this usually takes up to 2 months። ይሄ ማለት ከ2 ወር በኋላ ይሆንላችኋል ማለት ነው። የኔን አሁን ዩቲዩብ ቻናሌ ለመጀመሪያ ጊዜ ዩቲዩብ ቻናል ስትከፍቱ ቪዲዮ ስት post ቱ ቶሎ አይመጣላችሁም ማለት ነው። ነገር ግን ከ2 ወር በኋላ መምጣት ይጀምራል። የዛን ይሄ Enable ወይንም አረንጓዴ ይሆንላችኋል ማለት ነው። ከዛ እንደምታዩት ጨረስን። አሁን ደግሞ ዋናው ነገር ደግሞ አንዳንዱ የመጨረሻው ነጥብ ደግሞ በጣም ብዙ ሰዎች የምትሸወዱ ሰዎች አላችሁ። እኔ እኮ ኮምፒውተር ስለሌለኝ ነው እንጂ እለቅ ነበር በኮምፒውተር፣ ነገር ግን በስልኬ ስለሆነ ነው። ግን አንደኛ አብዛኛዎቻችሁ ብታዩት በዩቲዩብ በራሱ በዩቲዩብ application ነው የምትለቁት እና በዩቲዩብ application ከለቀቃችሁ viral አይወጣላችሁም። ማለትም ብዙ ተመልካች አይስብላችሁም፣ አያመጣ ወደ ብዙ ተመልካች አይወስድላችሁም የእናንተን ቪዲዮ ማለት ነው። እና ይሄንን ዩቲዩብ ብላችሁ search ካደረጋችሁ በኋላ እዚህ ጋር create የሚል አለ። በቀጣይ ቪዲዮ ደግሞ እንዴት ቪዲዮ እንደምን post ወይንም upload እንደምናደርግ አሳያችኋለሁ ማለት ነው። እስካሁን ድረስ ግን ጆራችሁን ወደ እስካሁን ድረስ እኔን ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ባላችሁበት ሰላማችሁ ይብዛልኝ። ቸር ቆዩልኝ። ቻው።